ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ጥር 25 ወይም February 2 ዜናዎቻችንን ከማሰማታችን በፊት አርዕስተ ዜናው እንሆ። የኬንያው ፕሬዝዳንት የተኩስ አቁም ጥሪ፣ የወራሪው ኃይል ተጨማሪ ምሽጎች መቆፈር፣ አወዛጋቢው ግድያና የሰብአዊ መብቱ ሪፖርት፣ ለፋኖ ክብር እንዲሰጥ የቀረበ ጥያቄ፣ የሜጀር ጀነራሉ ከኃላፊነት መነሳት፣ የአፋሮች ተቃውሞ፣ የፓስተሩ መፈታትና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። መከላከያ ሰራዊቱ ራያን ሙሉ ለሙሉ ከአሸባሪው ኃይል ነጻ አላወጣም። የራያ ቆቦ ህዝብ አሸባሪው የትግራይ ወራሪ ቡድን ለመደምሰስ በተደረገው ዘመቻ አርበኝነቱን ዳግም አረጋግጧል ሲሉ የደቡብ እዝ አዛዥ ገለጹ። አሸባሪውና ወራሪው የትግራይ ኃይል ከራያና ዋግ የተወሰኑ አካባቢዎች እንዲሁም በወልቃይት ዳርቃይን ጨምሮ በአንዳንድ ስፍራዎች ላይ ዛሬም ድረስ የሚገኝ ሲሆን በራያ በህዝቡ ላይ ከሚያደርሳቸው ጫናዎች በተጨማሪ ህዝብ በማፈናቀል በራያ ጨርጨር፣ ባላ ጎቱ፣ ገደራ፣ ሁሞ ማሩ፣ ከረንኩቤ፣ ጣፌ፣ ጫማሮ፣ ቃርሶሌ፣ ታኦ፣ አድስቅኝ፣ በሶ፣ ኮስም፣ ባንድራ፣ ጋርጃለ፣ ጠጠቻ እና በሌሎችም የራያ ቀበሌዎች አሸባሪው የህወሓት ኃይል ትልልቅ የኮንክሪት ምሽጎችን እየቆፈረ ለተጨማሪ ጦርነትና ጥቃት እየተዘጋጀ ሲሆን መከላከያ ሰራዊቱ እስካሁን ባለበት እንደቆመ ይገኛል። የደቡብ ዕዝ አዛዥ በራያ ቆቦ በተደረገ ስነ ስርዓት ላይ ለህዝቡ ምስጋናቸውን አቅርበዋል። የደቡብ ዕዝ አዛዥ ሌተናንት ጀነራል ሰለሞን ኢተፋ እዙ የመቆያ ጊዜያቸውን ለሸፈኑ ከፍተኛ መኮንኖች የማዕረግ እድገት የሰጠ ሲሆን የደቡብ ዕዝ ከህግ ማስከበር እስከ ዘመቻ ለህብረ ብሔራዊ አንድነት ከመከላከያ ሰራዊቱ ጎን ተሰልፎ ድጋፍ ሲሰጥ ለቆየው የራያ ህዝብና መስተዳድር አካላት ምስጋና በማቅረብ እውቅና ሰጥተዋል። በቆቦ ከተማ በተዘጋጀው የምስጋናና የእውቅና ፕሮግራም ላይ የደቡብ እዝ ዋና አዛዥ ሌተናንት ጀነራል ሰለሞን ኢተፋ የደቡብ ዕዝና የራያ ቆቦ ህዝብ እጅና ጓንት ሆነው እናቶች ከመቀነታቸው ፈተው ሰራዊቱን ደግፈዋል። ወጣቶች ደግሞ ስንቅና ትጥቅ በማቀበል አልፎም ጠላትን በመዋጋት መስዋዕትነት ከፍለዋል። ቀጣይ ለሚኖረን ግዳጅም አንድ ሆነን በድል እንወጣለን ብለዋል። የደቡብ እዝ ምክትል አዛዥና የስታፍ ስራዎች አስተባባሪ የሆኑት ሜጀር ጀነራል አለሙ አየነው በበኩላቸው የራያ ቆቦ ህዝብ ከመከላከያ ሰራዊቱ ጎን በመሆን ከፍተኛ መስዋዕትነት ከፍሏል። የተጎዱ የሰራዊት አባላትን ሕክምና በመውሰድ አሳክሟል፣ አብልቶ አጠጥቷል። በጀግነት የተሰው የሰራዊት አባላት ደግሞ ተስካርና ሰደቃ ጭምር በማውጣት ክብር ሰጥቷቸዋል በማለት የደቡብ ህዝብ ቀጣይ ከራያ ቆቦ ህዝብ ጋር በልማትና በጸጥታ አብሮ እንደሚሰራ መግለጻቸውን የመከላከያ ሰራዊቱ ማህበራዊ ገጽ አስታውቋል። ከማዕረግ መስጠት ፕሮግራሙና እውቅና ፕሮግራሙ በተጨማሪ በራያ በሌሎቹ አካባቢዎች ላይ ያለውን የአሸባሪውና ወራሪው የትግራይ ኃይል ተጽዕኖና ተጨማሪ ጥቃቶች ምሽግ ቆፍሮ የተዘጋጀ መሆኑን በተመለከተ የደቡብ እዝ አዛዥና ምክትሉ አስተያየት በመከላከያ ገጽ ላይ አልተካተተም። መንግስት ለትግራይ ህዝብ ድጋሚ ሰጠው ባለው የጽሞና ጊዜ በመልሶ ማጥቃት እርምጃ እየሸሸ በነበረው ጠላት ላይ ሙሉ ለሙሉ ከአማራና አፋር ክልል ሳያስወጣ ሰራዊቱ የተወሰኑ የራያ አካባቢዎችን በዋግ አበርገሌን ጨምሮ የተወሰኑ ወረዳዎችና በወልቃይትና በአፋር የሚገኙ ቦታዎችን በመተው መከላከያ ሰራዊቱ ባለበት እንዲቆም ከተደረገ በኋላ ህወሓት ሰሞኑን በአፋር በኩል የፈጸመውን ወረራ ተከትሎ ከ220 ሺህ በላይ ዜጎች ሲፈናቀሉ በአፋር ህዝብ ላይ የዘር ጭፍጨፋ እየፈጸመ መሆኑን ክልሉ ማስታወቁ ይታወሳል።
በሰሜን ኢትዮጵያ የሚካሄደው ጦርነትና ደም መፋሰስ በአስቸኳይ እንዲቆም የተባበሩት መንግስታት ዋና ጸሐፊ አንቶኒ ጉተሬሽ በትላንትናው ዕለት ያቀረቡትን ጥሪ የኬንያው ፕሬዝዳንት ኡሁሩ ኬንያታም ዛሬ አስተጋቡትም። አብሮነት ለጋራ መጻኢ ዘመን በሚል መርህ ቻይና ከመጪው አርብ ጀምሮ ለቀጣዩ 2 ሳምንታት የምታስተናግደው የክረምት ኦሎምፒክ ውድድር ከመጀመሩ በፊት ወደ ቤጂንግ የሚያመሩት አንቶኒ ጉተሬሽ የኢትዮጵያ ተፋላሚ ኃይሎች በዚህ በሰላም ድባብና አብሮነት መንፈስ በሚካሄድበት የኦሎምፒክ ውድድር ሰሞን ከውጊያም ቢታቀቡ ለእርዳታም ሆነ ለሰላም መንገድም ይጠርጋል ማለታቸውን በትላንትናው ዘገባችን ማቅረባችን ይታወሳል። የተባበሩት መንግስታት ዋና ጸሐፊው ጉተሬሽ የተኩስ አቁሙ ጥሪያቸውን ያዳመጡት የጎረቤት ኬንያው ፕሬዝዳንት ኡሁሩ ኬንያታ ዛሬ ባወጡት መግለጫ የተባበሩት መንግስታት አንቶኒ ጉተሬሽ በኢትዮጵያ ውስጥ የሚካሄደው ጦርነት ይቁም፣ ለሰላምና ለድርድር መንገድ ይፈለግ የሚለው ጥሪያቸውን ኬንያም ትጋራለች። በኢትዮጵያ የሚካሄደው ጦርነት የኢትዮጵያ ሕዝብን ሕይወቱን፣ አካሉንና ንብረቱን እየነጠቀው ይገኛል። ይህም ጦርነት የዚች ታሪካዊትም ታላቅ አገርን እንደ ሻማ የተላበሰ ባህሏና ስልጣኔዋን እየሸረሸረው ይገኛል ሲሉ ፕሬዝዳንት ኡሁሩ ኬንያታ የተኩስ አቁሙ ጥሪያቸውን አሰምተዋል። የኬንያው ፕሬዝዳንት ኡሁሩ ኬንያታ አስተያየታቸውን ሲያራዝሙ ሁሉን አቀፍ ብሔራዊ ምክክር ማድረግ፣ በኢትዮጵያ ውስጥ ስር የሰደደውን የተቃርኖ ቁርቋሶና በሁሉም ዜጎች ላይ የተጫነውን ውድቀትን ያስቀረዋል ወይም ይቀንሰዋል። በኢትዮጵያ ውስጥ ዘላቂ መረጋጋት ለማምጣት ከተፈለገም ከሰላም ውጪ ሌላ አማራጭ የለውም በማለትም ፕሬዚዳንት ኬንያታ የተኩስ አቁሙ ጥሪያቸውን ከተባበሩት መንግስታት ዋና ጸሐፊው አንቶኒ ጉቴሬሽ ጋር እንዲሰማላቸው አድርገዋል። በቅርቡም በአፍሪካ ቀንድ የአሜሪካ ልዩ ልዑክ ሆነው የተሾሙት አምባሳደር ዴቪድ ስተርፈልድ በቤተ መንግስታቸው በኢትዮጵያ ተኮር ጉዳይ ውይይት ያደረጉት ፕሬዚዳንት ኬንያታ በውይይታቸው ላይ የኢትዮጵያ ሰላምና መረጋጋት ለአፍሪካ ቀንድ ሰላምና መረጋጋት ወሳኝነት እንዳለው መምከራቸው ይታወሳል። የጎረቤት ኬንያ ከአሜሪካ ጉያ መግባት ብዙም ያልተዋጠላት የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በቅርቡ የቀድሞው የአሜሪካ ልዩ ልዑክ አምባሳደር ጄፍሪ ፌልትማን እኛን በቀጥታ ማነጋገር እየተቻለ ዳርዳር የሚባለው ነገር አልተዋጠልንም ማለታቸው አይዘነጋም።
በከረዩ አባገዳዎች ላይ የተፈጸመው ግድያ ሪፖርት መውጣት አነጋጋሪ ሆኗል። ግድያው በመንግስት የጸጥታ ተቋማት መፈጸሙ ይፋ ሆኗል። በኦሮሚያ ክልል በከረዩ አባገዳዎች ላይ ግድያን የፈጸሙና ያስፈጸሙ የጸጥታና አስተዳደር አባላት ላይ ተገቢውን የወንጀል ምርመራ ተደርጎ ለፍትህ እንዲቀርቡ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዛሬ በሰጠው መግለጫ ይፋ ያደረገ ሲሆን ሪፖርቱ አስቀድሞ ይወጡ የነበሩ ወቀሳዎችን የሚያጠናክር ሆኗል። ለሟች ቤተሰቦችና የአካል ጉዳት ለደረሰባቸው ሰዎች ተገቢ ካሳ እንዲሰጥ ኮሚሽኑ ያሳሰበ ሲሆን ህዳር 22 2014 ዓ.ም የከረዩ የሚችሌ ገዳ ጅላ አባላት በመንግስት የጸጥታ ኃይሎች ስለመገደላቸው የሟች ቤተሰቦችና የዓይን እማኞች በወቅቱ ተናግረው የነበረ ቢሆንም የክልሉ መንግስት የኦነግ ሸኔ ብሎ የሚጠራው ኃይል መፈጸሙንና በወቅቱ አንዳንድ የኦሮሚያ ክልል ተቃዋሚዎች ሳይቀር በይፋ ግድያው የተፈጸመው በኦሮሞ ብልጽግና አማካኝነት በሚታዘዘው የኦሮሚያ ጸጥታ ተቋም መሆኑን ሲገልጹ የነበረውን የሚያጠናክር መረጃ ወጥቷል። ኢሰማኮ ከታህሳስ 7 እስከ 12 2014 ዓ.ም በቦታው ተገኝቶ ባደረገው ምርመራ ግድያውን የፈጸሙት የመንግስት የጸጥታ ኃይሎች መሆናቸውን ጠቅሶ በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ ህዳር 22 2014 ዓ.ም የከረዩ የሚችሌ ገዳ አባላት የገዳ ስርዓት ከሚፈጽሙበት አርዳ ጅላ ተወስደው ጥቃት እንደተፈጸመባቸው በዚሁ መግለጫ ጠቅሷል። ኮሚሽኑ ከታህሳስ 7 እስከ 12 2014 ዓ.ም ለ6 ቀናት በቦታው በመገኘትና ተጎጂዎች የዓይን እማኞችን፣ የሟች ቤተሰቦችና የሚመለከታቸው የመንግስት አካላት በማነጋገር ባካሄደው በዚሁ ምርመራ ህዳር 21 2014 ዓ.ም ለስራ ወደ ፈንታሌ ወረዳ የተለያዩ ቀበሌዎች ሄደው ወደ መተሐራ ከተማ በመመለስ ላይ የነበሩ የጸጥታ አባላት ላይ በወረዳው ሀሮ ቀርሳ ቀበሌ ልዩ ስሙ ፊቱ በተባለ ቦታ ላይ ማንነታቸው ባልታወቀ የታጠቁ ኃይሎች በተፈጸመ ጥቃት የ11 ፖሊስ አባላት ህይወት ማለፉና ቢያንስ 17 ሌሎች የፖሊስ አባላት መቁሰላቸውን በመጥቀስ ይህን ተከትሎ ህዳር 22 2014 ዓ.ም ግምት በቀኑ 6 ሰዓት ጥቃቱን ያደረሱ ተጠርጣሪዎችን ለመፈለግ በፈንታሌ ወረዳ ጡጢት ቀበሌ ልዩ ስሙ ዴዲቲ ካራ ከሚባል የከረዩ ሚችሌ አባገዳዎችና የጅላ አባላት መኖሪያ ሰፈር የደረሱ የመንግስት የጸጥታ ኃይሎች 39 የጅላ አባላትን በቁጥጥር ስር መዋላቸውን የዓይን እማኞች እንደገለጹ ጠቅሷል። ኮሚሽኑ ይፋ ባደረገው የዛሬው መግለጫ ከነዚህ የጸጥታ አባላት ቁጥጥር ስር የዋሉ የከረዩ የሚችሌ ገዳ አባላት መካከል 16 ሰዎች ወደ ጨቢ አኖሌ ጫካ ተወስደው 14 አባላት መሬት ላይ እንዲተኙ ተደርገው በጥይት ተመተው መገደላቸውና ሁለት ሰዎች ደግሞ ወደ ጫካ ሮጠው ማምለጣቸውን ጠቅሷል። እንደ ኮሚሽኑ መግለጫ የሟቾችን አስክሬን ለማንሳት ግድያ ወደ ተፈጸመበት ቦታ የሄዱ ሰዎች በቦታው በነበሩ ፖሊሶች እንዳያነሱ መከልከላቸውን፣ አስክሬኖቹ ለበርካታ ሰዓታት ሳይነሱ በመቆየታቸው በከፊል በዱር እንስሳት መበላታቸው እንዲሁም ከጀርባ ወገባቸውና ጭንቅላታቸው ላይ በጥይት ተመተው መገደላቸውን የሚያሳዩ ምልክቶች እንደነበሩ መመስከራቸውን ጠቅሷል። በዕለቱ በመንግስት የጸጥታ ኃይሎች ተይዘው ከተወሰዱ 39 የጅላ አባላት 23ቱ ወዴት እንደተወሰዱ ሳይታወቅ ቆይቶ ከ2 ሳምንት በኋላ ጅሎ ቦረዩ የተባለ የጅላ አባል ህይወቱ አልፎ አስክሬኑ በሞጆ ከተማ ከሚገኝ የኦሮሚያ ልዩ ኃይል ካምፕ ለቤተሰብ መሰጠቱን፣ በአስክሬኑ ጭንቅላት ላይ የመፈንከት በተለያዩ የሰውነቱ ክፍሎች ላይ ቁስልና የድብደባ ምልክቶች ይታዩ እንደነበር ከቤተሰብ መረዳቱን ኢሰማኮ በዚሁ ሪፖርቱ ገልጸዋል። ኢሰማኮ በአስቸኳይ ጉዳዩ ተጣርቶ ድርጊቱን የፈጸሙት የጸጥታ ኃይሎችና ትዕዛዝ የሰጡ ለፍርድ እንዲቀርቡ ጠይቋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በሰሜን ኢትዮጵያ በሚካሄደው ጦርነት ላይ በተለይ በአማራ ማህበረሰብ ላይ የሚደርሰው የተለያዩ ጫናዎችን ለመቋቋም በወዶ ዘማችነት ተሰማርተው ህይወታቸውና አካላቸውን በመገበር ላይ የሚገኙት የአማራ ፋኖችም ተገቢውን ክብርና ድጋፍ ሊያገኙ እንደሚገባ ተገለጸ። ዛሬ ለንባብ የበቃው Eurasian Review ድህረ ገጽ ላይ የአማራ ህዝብ ተሟጋቾች ኢትዮጵያዊ መንፈስ አንጋቾች በሚል ጽሁፍ ስር ስለ ፋኖ ታሪካዊና ወቅታዊ ምንነትና ተግባር ዘለግ ያለ ጽሁፍ ያቀረቡት በጉተንበርግ ዩኒቨርሲቲ መምህር የሆኑት ፕሮፌሰር ግርማ ብርሃኑ የማህበራዊ ሚዲያዎች የተለያዩ ሐሰተኛ መረጃዎችን በሚያራግቡበት በዚህ ወቅት ጨርቄን መቄን ሳይሉ ዱር ቤቴ በማለት ለአማራ ሕዝብ ህልውና በተለይ ለኢትዮጵያ አገራቸው ሲሉ በዱር በገደሉ በሚዋደቁ እውነተኛ የአማራ ሕዝብ የቁርጥ ቀን ልጆች የሆኑት ፋኖች ላይ የተለያዩ ሐሰተኛ መረጃዎች ከአፍቃሪ ህወሓትና አፍቃሪ ኦነግ ሸኔዎች በኩል እየተነዙ እንደሚገኙ ፕሮፌሰር ግርማም በጽሁፋቸው ላይ ጠቅሰዋል። እውነታው ፋኖ ማለት እውነተኛ የህዝብ ወታደር፣ የአማራ ልጅም የኢትዮጵያ ልጅ ማለት ነው ያሉት ፕሮፌሰር ግርማ በኢትዮጵያ የትጥቅ ትግል ውስጥ ከህዝብ ጎን የቆሙ ህይወታቸውን አካላቸውን የገበሩና እየገበሩ የሚገኙት ፋኖችን ተገቢውን ክብርና ድጋፍን በመስጠት በቀጣይነትም ሀገራቸው ኢትዮጵያንና ህዝባቸውን እንዲያገለግሉ ማድረግም ይቻላል በማለትም ፋኖ ትጥቅ ይፍታ የሚለው አባባል ለአማራም ሆነ ለተቀረው የኢትዮጵያ ህዝብ ህልውና የማይጠቅም የአንዳንድ ጸረ ሰላምና ጸረ አንድነት ኃይሎችም የተሳሳተ አመለካከት ነው ሲሉ ፕሮፌሰር ግርማ አስተያየታቸውን ሰጥተዋል።
የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ የቅዱስ ሲኖዶሱን ጥሪ ወደ ጎን በማድረግ በሸራተን አዲስ ኑ ማለታቸው ሲኖዶሱ ሳይቀበለው ቀርቷል። የከተማው አስተዳደር ሁኔታውን ለማስተባበል እየሞከረ ነው። ከመስቀል አደባባይ የይዞታነትና በቅርቡም በአዲስ አበባ ጥር 12 2014 ዓ.ም የወይበላ ማርያም ቤተክርስቲያን ታቦታትን ለማስገባት በጸጥታ ኃይሎች በኩል የተወሰደውን እርምጃና ተያያዥ ጉዳዮችን መሰረት በማድረግ ውይይት ለማድረግ አዲስ አበባ ከንቲባ ወይዘሮ አዳነች አቤቤና አብረዋቸው ያሉ ባለስልጣናት ሲኖዶሱ ዛሬ በጠራው ስብሰባ ላይ እንዲገኙ የተጋበዙ ሲሆን፣ በሌላ በኩል ከንቲባዋ ከሌሎች የከተማው አስተዳደር ባለስልጣናት ጋር በመሆን በሸራተን አዲስ ለስብሰባ በመቀመጥ መምጣት የምትፈልጉ ከሆነ እዚህ ኑ ማለታቸውን ተከትሎ ሲኖዶሱ ጥሪውን ሳይቀበለው ቀርቷል። የአዲስ አበባ አስተዳደር ገዢው ብልጽግና ፓርቲ ማህበራዊ ገጹ ላይ ይፋ እንዳደረገው በዛሬው ዕለት የመስቀል አደባባይን አስመልክቶ የአዲስ አበባ ከተማ አስተዳደር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ጋር ለመወያየት ቀጠሮ ይዛ እንደነበር ይታወቃል። በዚሁ መሰረት የከተማ አስተዳደሩ አመራሮች ቀጠሮ በተያዘበት ቦታና ሰዓት የተገኙ ቢሆንም የቅዱስ ሲኖዶሱ በላከው መልእክት ዛሬ በስብሰባው ላይ መገኘት ባለመቻላቸው ሌላ ቀጠሮ ተሰጥቷል ሲል የነበረውን እውነት የማያሳይ መግለጫ ማውጣቱ በወቀሳ ተነስቷል። መስቀል አደባባይ ውዝግብ መነሻ የሆነውን መስቀል አደባባይን እንወርሳለንና ከተማዋ ከንቲባ የመስቀል አደባባይ የሕዝብ ንብረት ነው የሚለውን የይዞታ ማረጋገጫና ባለቤትነቱን የሚጋፋ አስተያየትን ተከትሎ ቅዱስ ሲኖዶስ ከዚህ ቀደም ሊያነጋግራቸው ቀጠሮ ይዞ የነበረ ሲሆን ብፁዕ አቡነ ማትያስ ታሟል በሚል ቀጠሮ በመራዘሙ ለዛሬ መተላለፉ ታውቋል። ይህ በእንዲህ እንዳለ የአብን የፖለቲካ ጉዳይ ኃላፊና የሕዝብ ተወካዮች ምክር ቤት የመንግስት ተቆጣጣሪ ድርጅቶች ጉዳይ ቋሚ ኮሚቴ ሰብሳቢ አቶ ክርስቲያን ታደለ የአዲስ አበባ ከተማ አስተዳደር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶስ ያሉትን ጥያቄዎች በአግባቡ የማድመጥና ለሕጋዊ ጥያቄዎችም ተገቢ ምላሽ መስጠት ይኖርበታል። በየትኛውም የመንግስት አመራር እርከን የምትገኙ የስራ ኃላፊዎች የትኛውንም የእምነት ተቋማት አባቶች ክብርና ሞገስ በጠበቀ አኳኋን የማናገር ለሚያነሷቸውም ጥያቄዎች ሕጋዊ ምላሽ የመስጠት የሞራል ግዴታ ጭምር እንዳለባችሁ ማስታወስ እፈልጋለሁ ሲል በማህበራዊ ሚዲያ አስተያየቱን አስፍሯል። የአዲስ አበባ ከተማ አስተዳደርን ውሳኔ ተከትሎ የተለያዩ ወገኖች በማህበራዊ ሚዲያ ላይ በከተማ አስተዳደሩ ባለስልጣናት ወይዘሮ አዳነች አቤቤን ጨምሮ ተቃውሞ ሲያቀርቡ፣ አንዳንዶች ከንቲባዋ በየትኛውም የሃይማኖት ተቋማት ውስጥ በተጠሩ ቁጥር መሄድ የለባቸውም ሲሉ ለመከላከል ሞክረዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በጎረቤት ደቡብ ሱዳንና በሱዳን መካከል የምትገኘው አወዛጋቢዋ የአብዬ ግዛትን ሰላም የሚያስከብረው የተባበሩት መንግስታት የሰላም አስከባሪ ጦር ኃላፊ የነበሩት ኢትዮጵያዊ ጄኔራል ስልጣናቸውን ለናይጄሪያው አቻቸው እንዲሰጡ ተመድ ወሰነ። የተባበሩት መንግስታት ዋና ጸሐፊ አንቶኒ ጉቴሬሽ በአብዬ ግዛት የሚገኘው የሰላም አስከባሪ ኃይል መሪ ሆነው ካለፈው ሰኔ 15 2020 ኤሮፓ አቆጣጠር ጀምሮ ያገለገሉት ሜጀር ጄኔራል ከፍያለው አምዴ ተሰማ በናይጄሪያው ሜጀር ጄኔራል ቤንጃሚን ሳዌሪ እንዲተኩም ትዕዛዝ ሰጥተዋል። ዋና ጸሐፊው አንቶኒ ጉቴሬሽ የስልጣን ሽግሽጉን በተመለከተ በሰጡት አስተያየት ሜጀር ጄኔራል ከፍያለው በኃላፊነት በነበሩበት ወቅት ላበረከቱት ከፍተኛ መስዋዕትነትና ቁርጠኝነት የታከለበት አገልግሎታቸው ከልብ አመሰግናለሁ ብለዋል። 10,546 ስኩዌር ኪሎ ሜትር የቆዳ ስፋት ያላት አወዛጋቢዋ የአብዬ ግዛት የሚቆጣጠረው የተባበሩት መንግስታት የሰላም አስከባሪ ጦር የሚመሩት ናይጄሪያው ሜጀር ጄኔራል ቤንጃሚን የ34 ዓመታት ወታደራዊ ልምድ ያካበቱ ሲሆን በናይጄሪያ መከላከያ ሰራዊት ውስጥም በመረጃ ክፍል ውስጥ ዋና ኃላፊ ሆነው እስካለፈው የፈረንጆቹ 2021 ማገልገላቸው ታውቋል። የአብዬ ግዛትን ጉዳይ ለናይጄሪያው ጄኔራል ያስረከቡት ሜጀር ጄኔራል ከፍያለው በኢትዮጵያ መከላከያ ሰራዊት ውስጥ ከ30 ዓመታት በላይ ያገለገሉ ሲሆን በአብዬ ግዛትም የቀደመ ስልጣናቸውን ከሜጀር ጄኔራል መሐሪ ዘውዴ ገብረ ማርያም ከመረከባቸው በፊት ሜጀር ጄኔራል ከፍያለው በመከላከያ ውስጥ የፕላኒንግ፣ የቅንጅት፣ የማደራጀት፣ የስልጠናና ተዛማጅ ዋና ኃላፊ እንደነበሩ፣ በመከላከያ የካውንስል ውስጥም እስከ ፈረንጆቹ 2017 ኤሮፓ አቆጣጠር ድረስም ማገልገላቸውን የጠቀሰው የተባበሩት መንግስታት መረጃ፣ በኦሮሚያ ክልል አርሲ ውስጥ እንደ ፈረንጆቹ አቆጣጠር በ1969 የተወለዱት ሜጀር ጀነራል ከፍያለው ለተመሳሳይ የሰላም አስከባሪ ተልዕኮ በጎረቤት ሶማሊያ ውስጥ ማገልገላቸውን አመላክቷል። ሜጀር ጀነራል ከፍያለው ከአሜሪካው አሽሊድ ዩኒቨርሲቲ በ business administration ትምህርት የማስትሬት ዲግሪ የተቀበሉ ሲሆን በሩሲያም በወታደራዊ ስልጠና የመጀመሪያ ዲግሪ ማግኘታቸውን የተባበሩት መንግስታት መረጃም ጠቅሷል። ጎረቤትም ሱዳን ከኢትዮጵያ ጋር በገባችው የድንበር ይገባኛል ተቃርኖ የተነሳ በአብዬ ግዛት የሚገኘው የኢትዮጵያ የሰላም አስከባሪ ጦር ይውጣልኝ በሌላም ይተካልኝ ማለቷን ተከትሎ የተባበሩት መንግስታትም የኢትዮጵያን የሰላም አስከባሪ ሰራዊትን ለመተካት በሂደት ላይ መሆኑን ቀደም ሲል መግለጹ፣ ኢትዮጵያም ወታደሮቿን ከደቡብ ሱዳን የምታስወጣው በክብር እንጂ ለአሸባሪው ህወሓት ፕሮፓጋንዲስቶችና ለሱዳን ፖለቲካዊ ፍጆታ በሚያሳካ መልኩ አይደለም ማለቷ አይዘነጋም።
ከመስቀል አደባባይ ውዝግብ ጋር በተገናኘ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አትንኩ ብለው ለጠቅላይ ሚኒስትሩ ግልጽ ደብዳቤ የጻፉት ፓስተር ቢንያም ሽታዬ ዛሬ ማምሻውን ከእስር መፈታታቸው ታወቀ። የጠቅላይ ሚኒስትር አብይ አህመድ አስተዳደር እና አቶ ስብሐት ነጋን መፍታት ተከትሎ የደረሰበትን ህዝባዊ ተቃውሞ አጀንዳ ለማስቀየስ ነው የተባለውና የወንጌላውያን እምነት ተከታዮች የጠሩትን የመስቀል አደባባይ ዝግጅት ተገን በማድረግ መስቀል አደባባይ እንወርሳለን የሚል እንቅስቃሴ በማስጀመር በወቅቱ የመስቀል አደባባይ ይዞታ ባለቤትነት ጉዳይ ላይ እንዲህ አይነት ግርግር አትፍጠሩ በማለት በተለይም የበዓሉ ዝግጅት የተደረገው የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ በሚመሩት የከተማዋ አስተዳደር እውቅና ባገኘና ከጀርባ የሚመራው እንቅስቃሴ ነው። የኦርቶዶክስ እምነት ተከታይ ይዞታ የሆነውን የመስቀል አደባባይን በተመለከተ ውዝግብ አታስነሱበት በሚል ለጠቅላይ ሚኒስትሩ በግልጽ ሀሳባቸውን በደብዳቤ ከመጻፍ ጀምሮ ሁኔታውን ያጋለጡት ፓስተር ቢንያም ሽታዬ ከ18 ቀናት በላይ ፍርድ ቤት ሳይቀርቡ በእስር ከቆዩበት አዲስ አበባ ፖሊስ ዛሬ ማምሻውን መፈታታቸው ታውቋል። ይህ በእንዲህ እንዳለ የሚኒስትሮች ምክር ቤት የስራ ጊዜው እንዲያበቃ ያደረገው አስቸኳይ ጊዜ አዋጅን ተገን ተደርጎ የታሰሩ ዛሬም ድረስ ያልተለቀቁ እንዲፈቱ የኢትዮጵያ ሰብአዊ መብቶች ጉባኤ ጠይቋል። በአስቸኳይ ጊዜ አዋጁ ሳቢያ ታስረው ዛሬም ድረስ ያልተለቀቁ ታሳሪዎች ጉዳያቸው በመደበኛ ፍርድ ቤት እንዲታይና በ24 ሰዓት ውስጥ ፍርድ ቤት የመቅረብ መብታቸው እንዲከበር የጠየቀ ሲሆን የሰብአዊ መብት ምርመራና ክትትል ዳይሬክተር አቶ ሂማጅ አብዱልፈታህ ምክር ቤቱ የአስቸኳይ ጊዜ አዋጁን እንዲነሳ መወሰኑ በበጎ ጎን የሚመለከተው ሲሆን የሕዝብ ተወካዮች ምክር ቤት ውሳኔውን ተቀብሎ እንዲያጸድቀው ተስፋ እንዳላቸውና በአዋጁ መሰረት የታሰሩ በአስቸኳይ እንዲፈቱ ጠይቀዋል። እስረኞች ሰብአዊ መብት አያያዝን በተመለከተ በጅማ፣ ሐዋሳና ድሬዳዋ ከተሞች ከሚመለከታቸው የፖሊስና የማረሚያ ቤት ኃላፊዎችና ባለሙያዎች ጋር ምክክር መደረጉን የኮሚሽኑ የሰብአዊ መብቶች ምርመራና ክትትል ዳይሬክተር ገልጸዋል። በኦሮሚያ በሚገኙ 6 ዞኖች ውስጥ በ10 ማረሚያ ቤቶች ላይ ኮሚሽኑ ያደረገው ክትትልና ግኝቶች የተመሰረቱ ሪፖርቶችን ያቀረበ ሲሆን በማረሚያ ቤቶች በተለይም የታራሚ የይቅርታ አሰጣጥ መቆም፣ የሞት ፍርድ የተፈረደባቸው እስረኞች የቅጣት አፈጻጸም ላይ የታዩ ክፍተቶች፣ የማረሚያ ቤቶች የታራሚ መረጃ አያያዝ በቴክኖሎጂ የተደገፈ አለመሆን፣ ከሕክምና አገልግሎት አሰጣጥ ጋር ያለው ችግር ሳይቀረፍ መቀጠሉ፣ በማረሚያ ቤቶች ላይ ልዩ ድጋፍ ለሚፈልጉ ታራሚዎች ሁኔታዎች አለመመቻቸታቸው ከሚመለከታቸው ውይይት ተደርጎበት በቀጣይ መስራት እንደሚገባው ገልጸዋል። የሰብአዊ መብት አያያዝ ለኮሚሽኑ ብቻ የሚወረወር ስራ እንዳልሆነ የሚመለከታቸው ኃላፊዎችና ህዝቡ የበኩሉን አስተዋጽኦ እንዲያደርግ ጥሪ አቅርበዋል። ይህ በእንዲህ እንዳለ በአስቸኳይ ጊዜ አዋጁ መሰረት ነው ተብሎ የታሰረው ጋዜጠኛ ታምራት ነገራ ዛሬም ድረስ ያልተፈታ ሲሆን ታምራት በአስቸጋሪ ሁኔታ ላይ በእስር ቤት እንደሚገኝ ከዚህ ቀደም ደጋግሞ ጥሪ ማቅረቡ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
አሸባሪውና ወራሪው ህወሓት በአፋር ክልል ህዝብ ላይ በመካናይዝድ ጦር የታጀበ ጭፍጨፋ ማድረጉ እየታወቀ የፌዴራል መንግስቱና የአውሮፓ ህብረት ዝምታን መምረጣቸው ቅር አሰኝቶናል ያሉ በአውሮፓ የፖለቲካ መናገሻ ከተማ ቤልጅየም ብራስልስ ዛሬ የተሰባሰቡ ኢትዮጵያን የኢትዮጵያ ደጋፊዎች ለተቃውሞ ሰልፍ ወጡ። የአፋር ዲያስፖራ community ዛሬ በአውሮፓ ህብረት መናገሻ ከተማ ብራስልስ ሰላማዊ ሰልፍ እንደሚያደርጉ በትላንትናው ዕለት መዘገባችን የሚታወስ ሲሆን የአፋር ዲያስፖራ community አባላት ጥሪን የተቀበሉ ብዛት ያላቸው ሰልፈኞች አሸባሪ ህወሓት በአስቸኳይ ከአፋር ክልል ታጣቂ ኃይሎቹን እንዲያስወጣም፣ ለትግራይ ህዝብ የአስቸኳይ እርዳታ መተላለፊያ ኮሪደር በመፍቀድ እጆቹን በዘረጋው የአፋር ክልል ህዝብ ላይ አሸባሪው ህወሓት በከባድ መሳሪያዎች እያደረሰ ያለው ጥቃት በአስቸኳይ እንዲቆም፣ የዜጎቻችን ደህንነትን መታደግ ዋነኛ ኃላፊነቱ የተረከበው የኢትዮጵያ ፌዴራላዊ መንግስት ከ290 ሺህ በላይ ህዝብ ለተፈናቀሉበት የአፋር ክልል ተገቢውን የደህንነት ጥበቃ እንዲያደርግ፣ ተፈናቃዮቹም ትኩረት እንዲያገኙ ሲሉ ብራስልስ ላይ ጠይቀዋል። ከህብረቱ የህዝብ እንደራሴዎች መሰብሰቢያ ህንጻ ፊት ለፊት የተሰባሰቡት የአፋር ክልል ዲያስፖራዎችና አፍቃሪ ሰላም ወዳዶች የኢትዮጵያ መንግስትም ሆነ የአውሮፓ ህብረት ትኩረታቸውን ሁሉ ወደ አንድ አካባቢ በማድረግ የአፋር ህዝብን መዘንጋታቸው ወይም አስፈላጊው ትኩረትን አለመስጠታቸው እንዳሳዘናቸው ቅሬታቸውን ገልጸዋል። ወደ አፋር የወጡ አንዳንድ መረጃዎች እንደገለጹትም አሸባሪው ህወሓት በከባድ የጦር መሳሪያዎች በመታጀብ በበርካታ አካባቢዎችም የትንኮሳ ጦርነት በማካሄድ ላይ ሲሆን የአፋር ክልል ልዩ ኃይሎችና ሚሊሻዎችም አቅም በፈቀደም የህወሓትን የመካናይዝድና የሽምቅ ውጊያን እየተቋቋሙ መሆናቸውን ከስፍራው የወጡ ዘገባዎችም ይገልጻሉ። አሸባሪው ህወሓትም አዲስ በጀመረው ወረራውና ትንኮሳው የአፋር ክልል ሚሊሻዎችና የኤርትራ መንግስት ድጋፍ አላቸው ያላቸው የቀይ ባህር አፋሮችም ትግራይን ለመውረር ወይም ለማጥቃት በግስጋሴ ላይ ናቸው የሚል ተቀባይነት ያጣ ምክንያትም ሰሞኑን ማቅረቡ መዘገባችን ይታወሳል። ይህ በዚህ እንዳለ የኢትዮጵያ መንግስት ኮሚኒኬሽን ቢሮ በአፋር ትግራይ ክልል ጉዳይ ባወጣው መግለጫም አሸባሪው ህወሓት ወደ አፋር ክልል ያስፋፋው ወረራና ትንኮሳ ለትግራይ ህዝብ ብቸኛው የየብስ የእርዳታ ማስተላለፊያ ኮሪደር የሆነውን የአፋር መንገድን በመዝጋት የትግራይ ህዝብን በማስራብ የፖለቲካ ትርፍ ለማግኘት የሚያደርገው ሩጫ አካል ነው። የአሸባሪው ህወሓትን የወረራና የትንኮሳ ዘመቻውን ለመቀልበስ የኢትዮጵያ መከላከያ ሰራዊትና የአፋር ልዩ ኃይሎች በቅንጅትም ተገቢው ምላሽ እየሰጡት ይገኛሉ ብሏል።
በኮሮና ሳቢያ ጉዳት የደረሰበትን የአፍሪካ ኢኮኖሚ እንዲያንሰራራ ለማድረግ 154 ቢሊዮን ዶላር ያስፈልጋል ሲል ህብረቱ አስታወቀ። በኮሮና ወረርሽኝ ምክንያት የተቀዛቀዘው የአፍሪካ ኢኮኖሚ መልሶ ለማቋቋም 154 ቢሊዮን ዶላር ያስፈልጋል ሲሉ የአፍሪካ ህብረት ኮሚሽነር ሙሳ ፋኪ ተናገሩ። የአፍሪካ ህብረት 40ኛው የስራ አስፈጻሚ ምክር ቤት ስብሰባ ዛሬ በአዲስ አበባ በህብረቱ ጽህፈት ቤት በተካሄደበት ወቅት በስብሰባው መክፈቻ ላይ የህብረቱ ኮሚሽነር ሙሳ ፋኪ እንደተናገሩት የኮሮና ወረርሽኝ የአህጉሪቱን ኢኮኖሚ እድገት ክፉኛ መጉዳቱን ጠቅሰዋል። ባለፉት 10 ዓመታት የአህጉሪቱ ኢኮኖሚ በዚህ ደረጃ ሲጎዳ ለመጀመሪያ ጊዜ ነው ያሉት ሙሳ ፋኪ በአህጉሪቱ የዋጋ ንረት እንዲከሰት ማድረጉንና ወረርሽኙ ባስከተለ ኢኮኖሚ መቀዛቀዝ በአህጉር ደረጃ ያለው የውጭ የብድር ጫና እንዲከብድ ምክንያት መሆኑንም አመልክተዋል። በወረርሽኙ ሳቢያ የተቀዛቀዘውን የአፍሪካ ኢኮኖሚ መልሶ ለማቋቋም 154 ቢሊዮን ዶላር እንደሚያስፈልግ የጠቀሱት ኮሚሽነሩ ወረርሽኙን ለመከላከል ከአፍሪካ የበሽታ መቆጣጠሪያ ማዕከልና ከአካባቢው የኢኮኖሚ ማህበራት ጋር በመሆን አመርቂ ስራ እንደተሰራ፣ የኮሮና 19 ምርመራ፣ በቫይረስ የተያዙ ሰዎች የሚሰጡ ሕክምናና ክትባት የማዳረስ ስራ በአህጉር ደረጃ አበረታች ደረጃ ላይ መሆኑን ጠቅሰው በአሁኑ ወቅት በአፍሪካ የክትባት መጠኑ ከ10% በታች መሆኑን በመጥቀስ በአህጉሪቱ የተጀመረው የኮሮና ቫይረስ ክትባት የማምረት እንቅስቃሴ አዎንታዊ ሚና እንዳለውም አንስተዋል። የኮሮና ወረርሽኝን ለመከላከል የሁሉም ወገኖች ትብብር እንደሚያስፈልግና የአፍሪካ ህብረት የአጀንዳ 2063 ግቦችን ለማሳካት በጋራ እንዲሰሩ ጥሪ ያቀረበ ሲሆን ባለፈው ዓመት የህብረቱ መሪ ሀሳብ የነበረው ጥበብ፣ ባህልና ቅርስ የተመለከቱና በስራ አስፈጻሚ ምክር ቤት ትኩረት እንዲደረግባቸው የተደረጉ ጉዳዮች ላይ አበረታች ውጤት መገኘቱን ጠቁመዋል። የአፍሪካ ህብረት አባል ሀገራት ቃል በገቡት መሰረት የህብረቱን መዋጮ ከፈጸሙ አህጉሪቱን ከውጭ ድጋፍ ለማላቀቅ ይቻላል ያሉ ሲሆን አፍሪካ ሀገራት ለዚህ እንዲተባበሩ ጥሪ አቅርበዋል። በአፍሪካ በአንዳንድ ሀገራት ከቅርብ ጊዜ ወዲህ እየታየ ያለው ህገወጥ የመፈንቅለ መንግስት ሙከራና ተግባራት የአህጉሪቱን ሰላምና ደህንነት ሁኔታ እየጎዳ መሆኑን ገልጸዋል። በአህጉሪቱ በተለያዩ አይነት ምክንያቶች የሚከሰቱ የጸጥታ ችግሮች ለበርካታ ሰዎች ሞትና ስደት ምክንያት መሆኑን ጠቅሰው አገራት ህብረቱ ያስቀመጠውን የሰላም መመሪያ ተግባራዊ ሊያደርጉ ይገባል ሲሉ ጥሪ አቅርበዋል። ይህ በእንዲህ እንዳለ በአዲስ አበባ በመጪው ቅዳሜና እሁድ የሚካሄደውን የአፍሪካ ህብረት የመሪዎች ስብሰባን ምክንያት በማድረግና ዛሬ የተጀመረውን የአፍሪካ ህብረት 40ኛው የስራ አስፈጻሚ ኮሚቴ ምክር ቤት ስብሰባ ሰሞኑን የተለያዩ የአፍሪካ ሀገራት የውጭ ጉዳይ ሚኒስትሮችና የተለያዩ ከፍተኛ ባለስልጣናት አዲስ አበባ እየገቡ ሲሆን በአዲስ አበባ መስቀል አደባባይን ጨምሮ በአንድነት ፓርክና በተለያዩ ቦታዎችም ከተለያዩ አፍሪካ ሀገራትና ጉባኤውን ተከትሎ ከተለያዩ ዓለም ለሚመጡ እንግዶች የተለያዩ ዝግጅቶች እየተካሄዱ ይገኛል። ጦርነቱን ተከትሎ የአፍሪካ ህብረት ስብሰባ እንዲሰረዝ ጭምር አንዳንድ ሀገራት ጥያቄ ማቅረባቸውና ሳይሳካላቸው መቅረቱን የውጭ ጉዳይ ሚኒስትር ቃል አቀባይ ዲና ሙፍቲ በቅርቡ መጥቀሳቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ከነዳጅ ስርጭትና እጥረት ጋር በተገናኘ የሶማሌ ክልልና የፌዴራል መንግስት በየበኩላቸው እርምጃ እንወስዳለን እያሉ ነው። በሶማሌ ክልል የተከሰተውን የነዳጅ እጥረት ችግር አስመልክቶ ክልሉ በተደጋጋሚ ሰሞኑን በሚያወጣቸው መግለጫዎች ሲያስጠነቅቅ የቆየ ሲሆን የክልሉ የንግድ ቢሮ ከፌዴራል የንግድ ሎጂስቲክ ሚኒስቴር ጋር ዛሬ በጋራ መምከሩን አስታውቋል። ሶማሌ ኮሚኒኬሽን እንዳስታወቀው የሶማሌ ክልል ምክትል ርዕሰ መስተዳድር አቶ ኢብራሂም ኡስማን፣ የንግድ ሚኒስቴር ዴኤታ አቶ ሀሰን መሐመድና ሌሎችም የሚመለከታቸው ከፍተኛ የፌዴራልና የክልሉ የስራ ኃላፊዎች በሶማሌ ክልል የተከሰተውን የነዳጅ እጥረት ምክንያት በማድረግ ውይይት ማድረጋቸው ተገልጿል። በውይይቱ ላይ ፍትሐዊ የነዳጅ ክፍፍልና ስርጭት እንዲኖር ለማስቻልና የኮንትሮባንድና ህገወጥ ንግዶችን መከላከልና መቆጣጠር በሚቻልባቸው ጉዳዮች ላይ ትኩረት ተደርጎ እንደተወያዩ ተገልጿል። በሶማሌ ክልል የህገወጥ የነዳጅ ንግድን ለመከላከልና የኮታ ማስተካከል ላይ አቅጣጫ መቀመጡን የኢነርጂ ባለስልጣን የነዳጅ ክትትል ዳይሬክተር መናገራቸው ተጠቁሟል። የተወሰኑ የነዳጅ ማደያዎች ለህብረተሰቡ የነዳጅ ማሰራጨት ስራዎችን በአግባቡ እንደማይተገብሩ የኢነርጂ ባለስልጣን የነዳጅ ክትትል ዳይሬክቶሬት ዳይሬክተር አቶ ደሬሳ ኮቱ መናገራቸውን የሶማሌ ኮሚኒኬሽን አስታውቋል። በእንዲህ እንዳለ በቅርቡ በኢትዮጵያ የጨመረው የነዳጅ ዋጋ የተለያዩ ቅሬታዎች እያስነሳ ሲሆን የንግድ ቀጠናዊና ትስስር ሚኒስቴር ከዛሬ ጥር 26 2014 ጀምሮ እስከ የካቲት 30 2014 ዓ.ም ድረስ የነዳጅ ምርቶች የችርቻሮ መሸጫ ዋጋ በጥር ወር ሲሸጥበት በነበረው ዋጋ እንዲቀጥል ሲል ወስኗል። ሚኒስቴሩ አንዳንድ ኩባንያዎችና የነዳጅ ማደያዎች ሰው ሰራሽ እጥረት በመፍጠር እያደረጉ ካለው ህገወጥ እንቅስቃሴ እንዲታቀቡ ያሳሰበ ሲሆን መንግስት የዓለም የነዳጅ ምርቶች መሸጫ ዋጋ በመጨመር ላይ ቢሆንም ውሳኔው የሀገሪቱ ነባራዊ ሁኔታ ከግምት ውስጥ በማስገባት ኢኮኖሚያዊና ማህበራዊ እንቅስቃሴዎችን በተረጋጋ ሁኔታ እንዲቀጥሉ የነዳጅ ምርቶች የችርቻሮ መሸጫ ዋጋ ባለበት እንዲቀጥል ወስኗል ብሏል። የንግድ ስርዓቱን ለማዛባት ያልተገባና ህገወጥ ተግባር ላይ ተሰማርተው በሚገኙ ኩባንያዎችና ማደያዎች ላይ የማያዳግም ህጋዊ እርምጃ የሚወሰድ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር ገልጿል። አዲስ አበባን ጨምሮ በተለያዩ ከተሞች ነዳጅ ለማግኘት በርካታ አሽከርካሪዎች ረጃጅም ሰልፍ ማድረግ መጀመራቸው የሰሞኑ መነጋገሪያ እየሆነ መጥቷል። በቅርቡ የተደረገው የነዳጅ ጭማሪ ከዚህ ቀደም ይደረጉ ከነበሩ የነዳጅ ጭማሪዎች እጅግ ከፍተኛ እንደነበር በወቅቱ ጠቅሰን መዘገባችን ይታወሳል። የህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ታዋቂው የእንግሊዙ የቁንጅና መጽሔት ቮግ በዚህ በፈረንጆቹ የካቲት ወይም February 2022 እትሙ ላይ የኢትዮጵያዊቷ ሞዴሊስት ማጂስቲ አማረን ጨምሮ 9 ታዋቂ አፍሪካውያን ዝርያ ያላቸው ሞዴሊስቶችን ምስልና ታሪካቸውን በማውጣት ትኩረት ለአፍሪካ ሲል ለአድናቂዎቹና ለአንባቢዎቹ አቅርቧል። መጽሔቱም ትኩረት ለአፍሪካን እንስት ሞዴሊስቶች ቢልም ከበርካታ የማህበራዊ ትስስር ተከታዮችና አንባቢዎችም ለትችት መጋለጡ ግን አልቀረም። እንደነዚህ ተቺዎችም አስተያየትም ሁሉም ማለትም ዘጠኙም ድንቅ አፍሪካውያን ሞዴሊስቶችም ቢሆኑ አንዳቸውም የተፈጥሮ ጸጉራቸውን እንዳይጠቀሙ ተደርገው በምትኩም የሰው ሰራሽ ወይም ዊግ እንዲያጠልቁ መደረጉ፣ አፍሪካውያኑ እንስት ሞዴሊስቶች የተፈጥሮ ቆዳቸውን በምዕራባውያን ማስዋቢያም ሜካፕ እንዲያስውቡ መደረጉ፣ አፍሪካውያን ቆንጃጅቶቹም አንዳቸውም የተፈጥሯዊ ፈገግታቸውን እንዲያሳዩ አለመጋበዛቸው፣ የመጽሔቱ ፎቶ አንሺ የሆነው ብራዚላዊው ራፌል ፖቬልቲ የተጠቀመበት ስልት ለአፍሪካውያን ሳይሆን ለብራዚሊያኖች ወይም ከነጮቹ መንፈስ የተነሳ ነው የሚል ብርቱ ትችትም ተካቶበታል። የእንግሊዙ የቁንጅና መጽሔት ቮግ ባወጣው አጭር ማስታወሻም በመጽሔቱ ላይ የተካተቱት የኢትዮጵያዊቷ ማጂስቲ አማረን ጨምሮ ዘጠኙ እንስት የአፍሪካን ሞዴሊስቶች ከሴኔጋል እስከ ሩዋንዳም፣ ከደቡብ ሱዳን እስከ ኢትዮጵያ እንደዚሁም እስከ ናይጄሪያ የሚገኙ ቆንጃጅቶች ለወትሮ ቁንጅና ሲነሳም በፍጥነት ከአይናችን ከቀልባችን የሚገባው የምዕራባውያን ማለትም የነጮቹን ምስል የሚያስቀሩ ናቸው ብሏቸዋል። ከኢትዮጵያን ቤተሰቦቿ የተገኘችው ሞዴሊስት ማጂስቲ አማረም ከቅርብ ጊዜያት ወዲህ በበርካታ የአሜሪካ የሞዴሊንግ ኢንዱስትሪ ውስጥ ስማቸው እየገነነ ከመጡ ወጣት ሞዴሊስቶች መካከል መሆኗም ዘገባዎችም ይገልጻሉ።
በኢትዮጵያ ምዕራብ ሐረርጌ አንድ እናት ሁለት አንድ አካል ያላቸውን ህጻናት መውለዷ ተገለጸ። በምዕራብ ሐረርጌ ጡሎ ወረዳ በሂርና ከተማ በሂርና ሆስፒታል ውስጥ አንድ እናት ሁለት አንድ አካል ያላቸውን ህጻናት መውለዷን የሆስፒታሉ ሐኪሞች ያስታወቁ ሲሆን የሂርና ሆስፒታል ሐኪም ዶክተር ዳኛቸው ካሳይ እናት በተደረገላት ቀዶ ሕክምና ሁለት እግር ያላቸውና ከወገብ በላይ ሙሉ የራሳቸውን አካል ያላቸውን ልጆች መውለዷን ለመገናኛ ብዙሃን ገልጸዋል። በአሁኑ ሰዓት ህጻናቱ በማሞቂያ ውስጥ ክፍል እንክብካቤ የተደረገላቸው ሲሆን የእናትየው ጤንነት በመልካም ሁኔታ ላይ እንደሚገኝ መጥቀሳቸውን ይኸው ዘገባ ያሳያል። ይህ አይነት አጋጣሚ በሆስፒታሉ ያልተለመደ ነው ያሉት ሐኪሙ ህጻናቱ ለጊዜው በጀርባቸው በኩል ስለሚጸዳዱ ቀጣይ ሕክምና እንዲያገኙ ጥረት እየተደረገ መሆኑን ገልጸዋል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።